በወዳጆቹ እየተከዳ ያለው ብሩክ ታማኝነቱን ጠብቆ ለጓደኛው ለሞገስ ሊታዘዘው ሄዷል። በገዛ ቤቱ ደግሞ በገዛ ጓደኛው አሸሸ ገዳሜ እያለች የምትጠብቀው ማህሌት ደግሞ ዛሬ ጉዷ ፈልቷል። ምክንያቱም ሱሉልታኔ ሄደው እናም ቶሎ በይ ቶሎ በይ እያለ እየተጣደፈ ነበረ ሞገስ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙሉ ትርፈልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ታዲያ ማህሌት ከሞገስ ጋር በገዛ መኝታ ቤቱ በብሩክ መኝታ ቤት ሞገስን ይዛ ለመተኛት ተስማምታለች። ብሩክ ደግሞ የጓደኛውን ታማኝነት ለመጠበቅ ሲል እየተሯሯጠ ወደ ሱሉልታ ለመሄድ ሲነሳ በዚህ የተናደደችው ኤፍራታ ቶሎ ደውላ እቤት ሂድ እቤት ቶሎ በል ስትለው ልጄ ልጄ ምሳሌ ምን ሆነች እያለ እየተጣደፈ ወደ ቤቱ አመራ። እቤቱ ሲደርስም ቤቱ በቁልፍ ዝግ ነበርና ቢያንኳኳ ቢያንኳኳ የሚከፍተው ያጣል። ምን ሆኖ ምሳሌ እባክሽን ቅድስት ስልኩን አንሺ ልጄ ምሳሌ ምን ሆነች እያለ እየተጣደፈ ስልክ ቢደውልም ቅድስት ጋር ቅድስት ደግሞ ስልክ አታነሳም። እቤት ለመግባት ሲታገልም በሩ ቁልፍ ነው። እቤት ውስጥ ደግሞ ማህሌትና ሞገስ አንተ ክፈት፣ አንቺ ክፈቺ፣ ምንድን ነው የምንሆነው? ምን ሊውጠኝ ነው? ወይኔ ሀብቴ፣ ወይኔ ንብረቴ፣ ዛሬ ተዋረድኩ እያለ ሞገስ ያላዝናል። ማህሌት ደግሞ እባክህን ወይ አልጋ ስር ወይ ደግሞ ቁም ሳጥን ውስጥ ግባ ወይ ደግሞ ሽንት ቤት ግባ እያለች የሆነ ዘዴ እንዲዘይድላት እየተርበተበተች ነው። ምክንያቱም ከባለው አልጋ ላይ ሞገስን ይዛ ለዛውም የገዛ ጓደኛውን እሱ ግን ለታማኝነቱ ታማኝነቱን ለማጥበቅ ወይኔ ጓደኛዬን እኮ ሳልታዘዘው፣ ወይኔ ጓደኛዬን እኮ ቃሌን አጠፍኩበት እያለ እንደውም ስለ ቃሉ ያስባል። ነገር ግን ማህሌት ይህንን ሁሉ አላሰበችም ነበረ። አንድ ቀን ይሄ ነገር እንደሚገጥመው አስብ ነበረ። ወይኔ ተዋርጄ መሞቴ ነው እያለ በስንት ግርግር ወደ ቁም ሳጥን ውስጥ ይገባል። ታዲያ ይህንን ያላወቀው ብሩክ ቤቱን እየተርበተበተች ስትከፍትለት ልጄ ማህሌትስ የት ሄደች እያለ ማህሌትን ሲጠይቃት፣ ልጄ ምሳሌስ የት ሄደች እያለ ማህሌትን ሲጠይቃት፣ ማህሌት ደግሞ ደንግጣ ነበርና እየተርበተበተች የምታወራው ይጠፋባታል። ነገር ግን ብሩክ ወይኔ ልጄ ምሳሌ የት ሄዳ ነው እያለ እያንዳንዱን የክፍሉ ክፍሎች እየከፈተ ከፍራሽ ስር ሳይቀር ይፈልጋት ጀምሯል። ቅድስትም ስልክ ባለማንሳቱ እየተርበተበተ እያንዳንዱን ክፍሎች ከፋፍቶ ሲመለከትም ምንም ነገር የለም። ከዛም በኋላ ማሌት ደግሞ እየተርበተበተች ነበርና ልጄ ምን ሆነች ደህና ናት እያለች በተኮላተፈ አንደበት ልክ እንደ ሰካራም ያደርጋት ጀመረ። ምን ሆነሻል አንቺ ደህና ናት አትይኝም? ታዲያ የት ሄዳ ነው ሲላት ቤተ ክርስቲያን ሄዳለች እያለች እየተርበተበተች አሁንም ትናገራለች። ታዲያ ብሩክ የት ሄዳ ብሩክ እርግጠኛ ነሽ ቤተክርስቲያን ሄደችው ሲላትም አዎ የት ሄዱ እኔ ሊቀበላቸው ሲላትም አይ መድኃኒዓለም ቤተክርስቲያን ነው እያለች እየተርበተበተች ትመልስልታለች። በትንሽ ደቂቃ ልዩነትም መልሳ ቅድስት ደወለችለት። ደውላም እየመጣን ነው፣ ስለዚህ እየመጣን ነው አታስብ፣ ቤተክርስቲያን ውስጥ ስለነበርን ስልክ አላነሳንም አለችው። ብሩክም እሺ የት ናችሁ ልቀበላችሁ ብሎ ቤተ ክርስቲያን ሊቀበላቸው ሲወጣ በር ላይ ቅርብ ነበርና ሞገስ ናውጣ ብላ ልታስወጣው እየተማከሩ እያለ ስልካቸው ይጠፋል። ከሱ የእሷ ስልክ ከሷ የእሱ ስልክ ጠፍቶ ሲፈልጉ በአጋጣሚ ብሩክ ይደርሳል። ስለዚህ መውጫ ያጣው ሞገስ ምንም ምርጫ የለውምና እዛች ቁም ሳጥን ውስጥ መበስበስ ሆኗል የእሱ እጣ ፈንታ። ሞገስ ታዲያ እዛ ቁም ሳጥን ውስጥ ሆኖ ወይኔ ሀብቴ፣ ወይኔ ንብረቴ፣ እኔ የሚያሳዝነኝ ማን ነው የሚበላው ይህንን ሀብቴን? ወይኔ ሳልበላው ሳልጠጣው አሟሟቴ የከፋ ነው፣ እንደ ውሻ መሞቴ ነው። ካገኘን አይደለም እኔን አንቺንም ሲጠርጎ ነው የሚገልሽ። ስለዚህ ይሄ እንዴት ነው መሆነው እያለ ሽንቱን እላይ ላይ ሊለቅ የደረሰው ሞገስ በጣም እየተርበተበተም ይገኛል። ታዲያ መውጫ ያጣው ማህሌትም መውጫ ስላጣ አንዴ ቅድስትን አጠገቤ እንዳትደርሽ እያለች እንደ ውሻ ያደርጋት ጀምሯል። ማህሌት ታዲያ ዝም ብላ በውሃ ቀጠነ ቅድስትን ጉሮሯን አንቃት እያለም ስትጮህ አባቷ ምሳሌን እያጫወተ በነበረበት ቅጽበት ስትጮህ ተሯርጦ ይመጣል። ታዲያ ሲያገኛትም ቅድስትን ጉሮሯን ይዛት ነበርና ምን አደረገች ሲላት፣ በቃ እሷ ተንቆሽሽኛለች፣ እሷ አትታዘዘኝም፣ አንተን ስታይ ግን ትታዘዘኛለች፣ ጠብር ግፍ ብላ ስለዚህ አስወጣት ስትለውም እየተርበተበተ እኔ ቢያንስ ቢያንስ የልጄን የሕክምና የምሳሌን ሕክምና እስከምጨርስ እሷ መቀመጥ አለባት ብሎ ቅድስትን እንድትቀመጥ አይ እኔ ሰራተኛም እናትም እሆናታለሁ፣ ምሳሌን እኔ ይዛታለሁ እያለችም ቃል ትገባለች። ነገር ግን ሁኔታዋ ግራ ያጋባው ብሩክ እንዴ ምን ሆነሻል ዛሬ ትክክል አይደለሽም ሲላትም አይ አይ እኔ ደህና ነኝ፣ ይልቅ ራሴን አሞኛል፣ መድኃኒት ገዝተህልኝ ናም ትለዋለች። ታዲያ መድኃኒት ገዝቶ ሊመጣ ሲልም አይ በቃ እንደውም ብር እሺ ብላ ብር ይዞ መድኃኒት ሊገዛላት ተነስቶ የወጣው ብሩክ በር ላይ ሲደርስም ብር አለመያዙ ትዝ ሲለው ብር ለመውሰድ ሲመለስ አሁንም እንዳይወጣ እንዲወጣላት ምሳሌ ያለችበትን ክፍል እንዲሁም ደግሞ ቅድስት ያለችበትን ክፍል ሁለቱን ትቆልፍና ለመውጣት ስትታገል ብሩክ ተመልሶ ይመጣል። አባዬ አባዬ እያለች ምሳሌ ስትታገልም ማን የቆልፍባት ብሎ እሷን ከፍቶ ቆይቶ ደግሞ ቅድስት በርታ አንኳኳለች። ማን የቆለፈባችሁ ብሎ ሁለቱንም አይ እኔ አይደለሁም ማን የቆለፈባቸው እያለች እየተርበተበተችም ታወራለች። ምክንያቱም ብሩክ ማንን ሊጠረጥር ይችላል? ከእሷ ሌላ ማን አለ? ሁለቱም ላይ ዘግታ። ስለዚህ እየተርበተበተች ሲያያት ምን ሆነች ነው? በዛውም ደግሞ ብዙም ሳትቆይ ብሩኬ እኔ እኮ በቃ እንድትጋብዘኝ እፈልጋለሁ ጋብዘኝ እራት አለችው። አይ ሰዓት ሄዷል፣ አሁን እኮ ልጋብዝሽ አልችልም ሲላትም በምሳሌ ብላ ታምለዋለች። እሱም እንዴት ዛሬ በምሳሌ ልትይንቻ ሲላትም እባክህን አምሮኝ ነው እያለችም ትለምነው ጀመር። ታዲያ ምንድነው ያማረሽ ብሎ ሲጠይቃትም ቅቅል ትለዋለች። ቅቅልም በዚህ ሰዓት አይኖርም ሲላት አይ በቃ ቀይ ወጥ ትለዋለች እየተደናበረች። ቀይ ወጥ ደግሞ ቅድስትን ጠርቶ እቤት ምንድን ነው እራት የሰራሽው ሲላትም ቀይ ወጥ ትለዋለች። ቀይ ወጥ ታዲያ እቤት ውስጥ እያለ ለምንድን ነው ጋብዘኝ የምትዩ ብሎ ሲጠይቃትም እየተበተበተች በቃ እሺ ብላ አፏን ይዛ ወደ መኝታ ቤት እንዳይገባ ትርበተበት ጀመረ። ታዲያ ሞገስ ደግሞ እዛ ክፍል ውስጥ ሆኖ ወይኔ ዛሬ ወይኔ ማለቄ ነው፣ አንቺ ምድር ተከፍተች ዋጭኝ እያለ 10 ጊዜ ማላዘኑን ተያይዞታል። ታዲያ ብር ሊፈልግ የገባው ብሩክ እቁም ሳጥን ውስጥ ሲፈልግ እርጥብ ልብስ እዚህ ውስጥ ለምን ገባ ስትባል ቅድስት ናት ብላ ለማመካኘት ሞከረች። እንዴት እዚህ ውስጥ ይገባል ብሎ እሱ ሲናገራትም በቃ እሺ እዚህ ተው ናውጣ፣ እንደውም አላመመኝም እያለች ስትርበተበት፣ አንቺ ሴትዮ ግን ዛሬ ጤነኛ አትመስኝም ይላታል። ታዲያ ይሄንን ለማስቀየስ ቅድስት በቃ እራት አቅርቢ ትልና ወደ ሳሎን ይመለሳሉ። እዛ ታዲያ እራት ቀርቦ ሁሉም ሲበሉ ማህሌት ግን ትክዝ ብላ አንድ ጉርሻ መጉረስ አቅቷታል። ታዲያ ይህንን የተመለከቱት ቤተሰቡ ሕፃን ምሳሌ አባዬ ብላ ለማህሌት እንዲያጎርሳት ትጋብዛለች። ማህሌትም አይ አልጎርስም ብላ ድርቅ ትላለች። ታዲያ ሁኔታዋን እያዩ ምን ሆና ነው እዚህ ቤት የተፈጠረ ነገር አለ ሲሉም ሁለቱንም ምን ተፈጠረ እያለች በሆነ ባልሆነው ትበሳጭ ጀምራለች። ታዲያ ይህንን ያዩት ቤተሰቡ ይቺ ሴት ምን ሆናለች ብለው ግራ እስኪጋቡ ድረስ ሁኔታዋ ግራ አጋብቷቸዋል። ታዲያ ይህንን የተመለከቱት ቤተሰቡ ቅድስት ይሄ ነገር ዛሬማ እዚህ ቤት የሆነ ነገር አለ ስትል ምንድን ነው ያለው? ምናወቅሽ ምናየሽ ብላ ትደናበራለች ማህሌት። ታዲያ ይህንን ለማረጋገጥ ታዲያ ቅድስት ካለችበት ተነስታ ዘወር ዘወር ማለት ስትጀምርም ማህሌት ባለችበት ድርቅ ብላ ቀርታለች። ታዲያ በሚቀጥለው ቅድስት እዚህ ቤት ምንድነው የተፈጠረ ነገር አለ ብላ መኝታ ቤቱን ፈትሻ ሞገስን ታገኘ ይሆን? ለማንኛውም አብረን የምናይ ይሆናል በቀጣይ ቪዲዮ። ቻናሉን subscribe ማድረግን አትርሱ።